ሰላም ውድ የዩቲዩብ ተከታታዮቻችን፣ ዛሬ ደግሞ ማኒፌስት የተባለውን ምርጥ የ2018 ፊልም ልንጋብዛችሁ ወደድን። ተከታተሉ። ፊልሙ ሲጀምር አንድ ትልቅ ቤተሰብ በጀማይካ አየር ማረፊያ ላይ ሆኖ እንመለከታለን። ወደ ሀገራቸው ወደ ኒውዮርክ የሚመለሰውን በረራ በመጠባበቅ ላይም ናቸው። አየር መንገዱ ተጓዦች ስለበዙበት አንዳንድ ተሳፋሪዎችን ወደ በረራ 828 እንዲዘዋወሩ ያስታውቃል። የፖሊስ መርማሪዋ ሚካኤላ፣ ወንድሟ ቤንና ልጁ ካል በበረራ 828 ሊሄዱ ወስነዋል። የተቀረው ቤተሰብ ደግሞ በሌላ በረራ ሊሄዱ እየተጠባበቁ ነው። በሚቀጥለው ሶስቱ በበረራ 828 ተሳፍረው እያለ በድንገት አውሎ ንፋስ ከየት መጣ ሳይባል plane ኑን ያናጋዋል። ኃይለኛ ብጥብጥ ውስጥም እንዲገባ ያደርገዋል። መብራቶቹም ስለጠፉ የአደጋ ጊዜ መብራቶች ብቻ በርተዋል። ሁሉም ሰው ድንጋጤ ውስጥ ገብቶ ነበር። ነገር ግን ከአንድ ደቂቃ በኋላ ሁሉም ነገር ወደ ነበረበት ይመለሳል። እነሱም ወደ አየር ማረፊያ ጉዟቸውን ቀጥለዋል። ይሁን እንጂ አብራሪው ወደ ሌላ አየር ማረፊያ እንዲወርድ ይጠየቃል። ምድር ላይ ያለው ኦፕሬተርም የበረራ 828ን ስም ሲሰማ ይደነግጣል። Plane ኑ ሲያርፍም የሚጠብቃቸው ወታደራዊ ኃይልና የሕክምና ባለሙያዎች እንደሆነም ተነግሯቸዋል። አሁንም ግራ በመጋባት ውስጥ ሆኖ plane ኑ ያርፋል። ዋና መርማሪው ቫንስም በቦታው ላይ ይደርሳል። እሱም ሚያዝያ 7 ቀን 2013 ከጀማይካ አየር መንገድ እንደበረሩ ግራ ለተጋቡት መንገደኞች ያሳውቃል። አሁን ጊዜው ግን ህዳር 4 2018 ነው። በአውሮፕላን ውስጥ ያሉት ሁሉም ሰዎች ላለፉት 5 ዓመታት ተኩል ጠፍተው እንደሞቱ ገምተው እንደነበርም ይነግራቸዋል። ይሄንንም እንደሰሙ ግራ ይጋባሉ። ከዚያም ወደ መጀመሪያው አየር ማረፊያ ወደ ነበሩበት ቀን ይመልሰናል። ሚካኤላ በኒውዮርክ ፖሊስ ውስጥ መርማሪ ነች። ቤተሰቧንም ተመልክታ ከደስታ ፊቶቻቸው በስተጀርባ ምን ያክል ውጥረት እንዳለም ታስባለች። ወንድሟ ቤንና ሚስቱ ግሬስ በትዳር ውስጥ ለ15 ዓመታት አብረው ኖረዋል። አሁንም በፍቅር ላይ ናቸው። ካል እና ኦሊቭ የሚባሉ መንታ ልጆች አሏቸው። ካል በ leukemia በሽታ ጋር የተወለደ ሲሆን ለመኖርም 6 ወር ብቻ እንደቀረው በዶክተሮች ተነግሯቸዋል። ቤን እና ግሬስም ሁልጊዜ ስለ ልጃቸው ይጨነቃሉ። እሱን የሚያድኑበት መንገድም ይፈልጋሉ። ይህንንም እያሰበች የሚካኤላ እናት በህይወቷ አንድ እርምጃ እንድትወስድና እንድታገባም ትጠይቃታለች። ሚካኤላንም በቅርቡ የረጅም ጊዜ ፍቅረኛዋ ጄረድ እንዲጋቡ ጠይቋታል። በቅርቡ ከደረሰባት ጉዳት አሁንም እያገገመች ስለሆነ ለሱ መልስ ለመስጠት ግን አልፈለገችም። ወደ አሁኑ ጊዜ ሲመልሰን ሁሉም ተሳፋሪዎች ካለማመናቸው የተነሳ የሚያስጠላ ቀልድ እንደሆነ እያሰቡ ነው። ነገር ግን ቫንስ እንዲያምኑ በድጋሚ እያስረዳቸው ነው። ተጨማሪ ምርመራ ሲደረግም መንገደኞቹ ከህይወታቸው አንድም ቀን እንዳልጨመሩና እንዳላረጁ ግልጽ ነው። ሌሊቱን በሙሉም ተይዘው በካምፕ ውስጥ ለብቻቸው አንድ ባንድ ይጠየቃሉ። ነገር ግን ሁሉም መልሳቸው አንድ አይነትና ተመሳሳይ ነበር። መርማሪዎቹም ከነሱ ምንም አይነት ፍንጭ ሊያገኙ አልቻሉም። ከ36 ሰዓታት በኋላ ዜናው ለዓለም ይደርሳል። በህዝቡ ላይም የተለያየ አይነት ስሜትን ይፈጥራል። የተሳፋሪ ቤተሰቦችም ከረጅም ጊዜ በፊት ሞተዋል ብለው ካሰቡት ወዳጅ ዘመዶቻቸው ጋር ለመገናኘት ወደ አየር ማረፊያው ይሮጣሉ። ሁሉም እርስ በእርስ የተደበላለቀ ስሜት ውስጥም ይገባሉ። ቤን በ10ዎቹ ዕድሜ ላይ የምትገኘውን ሴት ልጁን እንደገና አገኘ። ካልም መንታው ቁመቷ እጥፍ ድርብ መሆኑን ሲያይ ይደነግጣል። ሆኖም ግን ቤንና ሚካኤላ እናታቸው ከ2 ዓመት በፊት እንደሞተችም ያውቃሉ። የሰሙት ነገር ስለከበዳቸው ወደ ቤት ሂደው መጀመሪያ ለማረፍም ይወስናሉ። ሳይንቲስቶችም አውሮፕላኑን መመርመር ይጀምራሉ። ነገር ግን ምንም ያልተለመደ ነገር ሊያገኙ አልቻሉ። ሚካኤላም እጮኛዋ ስላልተቀበላት ተጨንቃለች። እሱን ለማግኘትም ወደ ስራ ቦታ ስትሄድ አንድ ከፍተኛ መርማሪ ይቀበላታል። ምንም እንኳን ለ5 ዓመታት ጠፍታ የቆየች ቢሆንም ወደ ስራው ስትመለስ በደስታ ይቀበላታል። ከበረራ 828 የተመለሱ ሌላ ሁለት ወጣት ሴቶች ታፍነው መወሰዳቸውን የሚገልጽ ዜና ቴሌቪዥን ላይም ትሰማለች። ጄረድ በጉዳዩ ላይ ግንባር ቀደም መርማሪ ነው። ሊቀበላት ያልመጣውም በጣም ስራ ስለበዛበት እንደሆነም ይነግራታል። ቀለበቱንም በማየት እሷን ለማግኘት ያልመጣበት ምክንያት ይህ ብቻ እንዳልሆነም አውቃለች። ባለፈው ዓመት የቅርብ ጓደኛዋን ሉርደስን አግብቷል። ሚካኤላ ይሄንንም እንደሰማች በጣም ትደነግጣለች። ቤን ወደ ቤት ሲመለስ የመጀመሪያው ነገር ካልን ወደ ሐኪም ቤት መውሰድ ነው። ባለፈው ዓመት ተመራማሪዎች የሉኪሚያን በሽታ ለማከም መንገድ አግኝተዋል። ይሄ ማለት ካል ከ6 ወር በላይ መኖር ይችላል። ጥንዶቹ ዜናው ከአይምሯቸው በላይ ሆኖባቸዋል። ሚካኤላ ወደ ቤት እየተመለሰች እያለ አሽከርካሪው ፍጥነት እንዲቀንስ የሚጠይቅ ድምጽ ሰማች። ድምጹም ጠንካራ ስለነበር ሹፌሩ ላይ ጮኻ የህፃን ልጅ ህይወት ትታደጋለች። ከዛም ሳቪ ከምትባል የሕክምና ተማሪ ጋር እንተዋወቃለን። እሷም በበረራ 828 ላይ ነበረች። ከ5 ዓመታት በኋላ ወደ ስራ ቦታ እየተመለሰች ነው። ከመጥፋቷ በፊት ያቀረበችው ጥናት ላለፉት 2 ዓመታት በተግባር ላይ ሲውል ካንሰርንም ሊፈውስ ችሏል። የስራ ባልደረቦቿም በአስገራሚ ድግስና በጭብጨባ ይቀበሏታል። በማግስቱ ሚካኤላ እየሮጠች እያለ በመንገዷ ላይ ሁለት ውሾች ይጮሃሉ። ለሁለተኛ ጊዜ ጥሪውን በጭንቅላቷ ትሰማለች። በዚህ ጊዜ ድምፁ ነፃ እንድታደርጋቸው ይጠይቃታል። መሮጧንም ከመቀጠሏ በፊት ለአንድ ሴኮንድ ያህል ታስብና ትታቸው ትሄዳለች። ነገር ግን ድምፁ ከእንቅልፏ ይቀሰቅሳታል። እኩለ ሌሊት ላይም ሚካኤላ ወደ ውሾቹ ስትሄድ ከቤን ጋር ይገናኛሉ።
እሱም እንደሷ ተመሳሳይ ጥሪ ደርሶት እንደመጣ ይነግራታል። በሩንም ሰብረው ውሾቹን ነፃ ያወጣሉ። ነገር ግን ስለ ጥሪው ለማንም ላለመናገር ይስማማሉ። ምክንያቱም የዓለም ሁሉ አይኖች እነሱ ላይ ስለሆኑ እንግዳ ነገር ከተናገሩ ሰዎች በእነሱ ላይ ሙከራ ማድረግ ይፈልጉ ይሆናል። በማግስቱ ፖሊስ ስለ ድርጊቱ የደህንነት ምስሎችን ያገኛል። ጃሬድ ሚካኤላን ከችግር ለማዳን በራሱ እንደሚፈታውም ይነግረዋል። እሱም ለምን ውሾቹን ነፃ እንዳወጣች ይጠይቃታል። ነገር ግን ዝምታ መርጣ ነበር። ውሾቹንም አግኝተው ይቅርታ ጠይቆ ለባለቤቱ ይመልሳል። እስከዛው ድረስ ቤን ከልጁ ኦሊቭ ጋር ያለውን ግንኙነት ለማጠንከር አስቦ ወደ ሜዳው በመሄድ ህይወቷን ለመከታተል ይሞክራል። ልክ ሚካኤላ ወደ ውሾቹ እንደቀረበች እንደገና ነፃ እንድታወጣቸው የሚጠይቀውን ድምፅ ትሰማለች። ጄረድ የውሻውን ባለቤት አነጋግሮ ሁኔታውን ገልጾለታል። ነገር ግን ሚካኤላ በድምፁ ምክንያት ማተኮር አልቻለችም። በድንገት ተነስታ የአንዱን ክፍል በር ስትከፍተው ከቀናት በፊት ታፍነው የተወሰዱ ሁለት ልጆችን ታገኛለች። እስካሁን ድምፁ ውሾቹን ሳይሆን ሴቶቹን ነፃ እንድታወጣ ሲጠይቃት ነበር። ጄረድም ደንግጧል። ምን እንደተፈጠረ ለመረዳት እንኳን ጊዜ አላገኘም። ምክንያቱም የውሻው ባለቤት ከኋላ ሊጎዳው ይሞክራል። የፖሊስ ኃይሉም ሚካኤላ በራሷ ጉዳዩን መፍታት ስለቻለች ስራዋን እንድትቀጥል ዝግጁ መሆኗን ያምናል። ስራ እንድትጀምርም ይፈቀድላታል። ነገር ግን በቀናት በ desk ተረኛ ላይ ያስቀምጧታል። ሌላ ቦታ ቤን እና ቤተሰቡ የቦርድ ጨዋታ እየተጫወቱ እናያለን። በተመሳሳይ ጊዜ በበረራ ላይ ያሉ አንዳንድ ተሳፋሪዎች ትንሽ ራስ ምታት ያጋጥማቸዋል። በልባቸው ውስጥም የሆነ ነገር ወዲያው ወደ አየር ማረፊያ እንዲሄዱ ይነግራቸዋል። ቦታው ላይም ሲደርሱ ሁሉም በተመሳሳይ ጊዜ በመገናኘታቸው ይደናገጣሉ። በድንገት አውሮፕላኑ ምንም ሳይንቀሳቀስ በቆመበት ይፈነዳል። እነሱም የሚሆነውን ነገር እየተመለከቱ እያለ 420 መንገደኞች በቦታው መገኘታቸው ፖሊስ ሲያውቅ ሁሉንም ለምርመራ ይዟቸው ይሄዳል። አሁንም ፖሊስ ምንም ፍንጭ ሊያገኝ አልቻለም። ሁሉም ሲጠየቁ ተመሳሳይ መልስ ይሰጣሉ። ወደ አውሮፕላን ማረፊያ የሄዱትም ተሰምቷቸው ብቻ እንደሆነም ይናገራሉ። ከ10 ሰዓት ምርመራ በኋላ እንዲለቀቁ ተደረገ። ግን ተሳፋሪዎች የሚደብቁት ነገር እንዳይኖር ሊከታተሏቸው ወስነዋል። በማግስቱ ጠዋት ቤን ቁርስ ላይ አንድ የተወሰነ ዜማ በጭንቅላቱ ሲጫወት ይሰማል። ሌላ ማንም ሰው ስላልሰማ ጤነኝነቱንም እንዲጠራጠር ያደርገዋል። ጠዋት ቤንና ግሬስ ካልን ለሕክምና ወደ ሳቪ ይዘውት ይሄዳሉ። ስለ ራሳቸው ካስረዷት በኋላ እሷም በዛው plane ውስጥ እንደነበረችም ትነግራቸዋለች። ሚካኤላም ወደ ጃሬድ ስትሄድ የቀድሞ የቅርብ ጓደኛዋን ሉደርስን ታገኛታለች። ነገር ግን ሚካኤላ ልታናግራት አልፈለገችም። ቤንም አንድ አይነት ዜማ እየሰማ ድምፁን ለመከተል ወሰነ። ድምፁም ከእነሱ ጋር plane ውስጥ የነበረ አንድ የጎዳና ላይ ዘፋኝ ጋር ያደርሰዋል። እሱም ራድ ይባላል። ራድም ለመጀመሪያ ጊዜ ወደ አውሮፕላኑ ሲገባ የ13 ዓመት ልጁን ከጎረቤት ጋር ጥሎ እንደሄደም ይነግረዋል። የልጁም ስም አዲዮ እንደሚባልና ማንም ሰው ሊረዳቸው ፈቃደኛ እንዳልሆነም ይነግረዋል። ቤን በድምፁ ምክንያት ተጠርቷል። ይህም ማለት ራድን መርዳት አለበት ማለት ነው። እሱም NYPD ውስጥ ያለውን ግንኙነት በመጠቀም በራድና በልጁ መካከል ያለውን ስብሰባም ያዘጋጃል። አዲዮ ተቀጥሮ ከሚሰራበት ጌጣጌጥ መሸጫ መደብር በመስረቁ ተይዟል። ነገር ግን እሱ እንዳልነበር አሁንም በተደጋጋሚ ይናገራል። ቤንም ሁሉንም ነገር አይቶ ካዳመጠ በኋላ ወደ ቤት ይመለሳል። እሱ ላይም እየተፈጠረ ስላለው እንግዳ ነገር ለሚስቱ ምንም ሊነግራት አልፈለገም። ምክንያቱም ከ5 ዓመት በፊት ከነበረው ቤን የተለየ እንደሆነ እንዲሰማት አልፈለገም። በኋላ ሚካኤላ የአዲዮን ጉዳይ እየመረመረች እያለ ስራውን ለማግኘት የውሸት መታወቂያ ስለተጠቀመ ሁሉም ማስረጃዎች ተጠያቂ መሆኑን እሱ ላይ ይጠቁማል። ራድ እውነቱን ከተናገረ ብሎ በማሰብ በድጋሚ ሊያናግረው ሄደ። ነገር ግን አዲዮ እሱ እንዳልነበር በድጋሚ እየተከራከረ ለማስረዳት ይሞክራል። የውሸት መታወቂያ የተጠቀመውም የተሻለ ስራ ለማግኘት እንደሆነም ይነግረዋል። ማታም ግሬስ አሮጌዎቹ ስለተለገሱ ለካል አዲስ መጫወቻዎችን ትገዛለታለች። ቤንም ድምፁ ሲከተለው የጌጣጌጥ ሱቅ ባለቤት ልጅ የስልክ ጥሪ ድምፅ መሆኑን ያውቃል። ጌጣጌጦቹን ሰርቆ ጥፋቱን በአዲዮ ላይ ያደረገውም እሱ ነው። ቤንም ወዲያውኑ ለፖሊሶች ደውሎ ያስይዘዋል። በዚህ ምክንያት የራድ ልጅ አዲዮ ነፃ ይወጣና ከአባቱ ጋር ይገናኛል። በቀጣይ ሚካኤላ ፌስቡክ ገጿ ላይ ገብታ ለአመታት ከሉደርስ ብዙ የተላኩ መልእክቶችን ታገኛለች። ይሄም ያሳለፉትን ጓደኝነት ያስታውሳታል። ወደ ጓደኛዋም ሄዳ ሁሉንም ነገር ይቅር እንዳለቻት ትነግራታለች። ከ828 ተሳፋሪዎች መካከል አንዷን ኬሊን እንመለከታለን። ለቃለ መጠየቅ ትሄድና የሆነ ሰው መንግስት የሆነ ነገር እየደበቀ እንደሆነም ትናገራለች። ከዚያም በምሽት ዜናውን ስትመለከት አንድ ሰው ተኩሶ ይገላታል። በጥቂት ሰዓታት ውስጥ ቤቷ በፖሊስ ይከበባል። ቤንም ቤተሰቦቹ ከማያውቋቸውና እንግዳ ከሆኑ ሰዎች እንዲጠነቀቁና እንዲቆጠቡ ይነግራቸዋል። ምክንያቱም የእሷ ሞት ከተሳፋሪዎች ጋር የተያያዘ ነገር ሊሆን እንደሚችል ገምቷል። በካል ደም ውስጥ ያልታወቀ ፕሮቲን እንዳገኘች ሳቪ ለቤን ትነግረዋለች። በትክክልም ምን እንደሆነ ለማወቅ ተጨማሪ ምርመራ ከማድረጓ በፊት ሚስጥሩን ለመጠበቅ ይስማማሉ። ሚካኤላና ቤን ግድያውን ለመመርመር ወደ ኬሊ ቤት ይሄዳሉ። ነገር ግን ከበረራ 828 ጋር የተያያዘ ጉዳይ የሀገር ጉዳይ ስለሆነ እንዲገቡ አልተፈቀደላቸውም።
ወደ ውጪም ሲወጡ ከኬሊ ባል ቴይለር ጋር ይገናኛሉ። እንዲጽናና ብቻ ነግረው ስለ ጉዳዩ ብዙም ሳይጠይቁት ይሄዳሉ። ሚካኤላ በተደጋጋሚ በጭንቅላቷ ውስጥ እውነትሽን ያዢ የሚለውን ቃል ደጋግማ እየሰማች ነው። በቃለ መጠየቁ ላይም ኬሊ ተመሳሳይ ነገር ስትናገር ሰምታታለች። በኋላ ቤንና ሚካኤላ ለቀብር ስነስርዓት እየተዘጋጀ ወዳለው ቴይለር ጋር ለመነጋገርም ይሄዳሉ። ኬሊ የተገደለችው በቃለ መጠየቁ እንደሆነም ያስባል። እንግዶችን መቀበል ሲጀምሩም ይሄዳሉ። ሆኖም ይህ ሚካኤላን የጓደኛዋን የኢቫን ሞት ያስታውሳታል። Plane ኑ ከመጥፋቱ ከጥቂት ወራት በፊት ሚካኤላ ከኤቪ ጋር የመኪና አደጋ አጋጥሟታል። ኤቪ በአደጋው ሞታለች። ሚካኤላ እየነዳች ስለነበር ተርፋለች። በዚህ ምክንያትም ለራሷ ይቅርታ አታረግለትም። የእሷን እውነት በመያዝ ወደ ኤቪ ወላጆች ቤት በመሄድ እናቷን አገኘቻት። መጨረሻ ጊዜ ሚካኤላ እዚህ በነበረችበት ጊዜ ቤተሰቦቿ እሷን ማየት ስላልፈለጉ አባረሯት። ነገር ግን እናቷ ቤቨርሊ ወደ ውስጥ እንድትገባ ጋበዘቻት። ሚካኤላም ብዙም ሳትቆይ የመርሳት ችግር እንዳለባት ታውቃለች እና አሁንም ልጇ በህይወት እንዳለች ታስባለች። ባሏ ግን አሁንም በኤቪ ሞት ሚካኤላን ተጠያቂ ያደርጋታል። ከግጭቱ በኋላ ሚካኤላ ወደ ስራ ሄዳ ጃሬድን አገኘችው። እሱም ኬሊ ላይ አንዳንድ ቁፋሮ አድርጓል። እሷና ባለቤቷ መሀል ከተማ ላይ አንድ ትልቅ ገበያ እንዳላቸውም አውቋል። ሚካኤላም ስለ ቦታው ሰራተኛዋ ስትናገር ታስታውሳለች። ያ ቦታ የሚያስፈልጋቸውን መልሶች ሊይዝ ይችላል።